እንዴት ናችሁ? ገሬ ነኝ ከ Simple English። በጣም መሰረታዊ ጥያቄዎች ውስጥ መካከል አብዛኛው ተማሪዎቻችን የእንግሊዝኛ ቋንቋ መልመድ የሚፈልጉ ሰዎች በብዛት የሚጠይቁትን ልንገራችሁ። እንግሊዝኛ ቋንቋ ያለምንም አስተማሪ በራሳችን መሰልጠን አንችልም ወይ? ወይንም እንዴት ነው ልንሰለጥን የምንችለው የሚለው ጥያቄ በብዛት ከሚነሱ ጥያቄዎች መካከል አንዱ ነው። ለዛሬ በጣም ጥሩ መልስ ይዤላችሁ መጥቻለሁ። ወይንም ደግሞ በግሌ እንግሊዝኛ ቋንቋን ለማዳበር ያለምንም አስተማሪ በምን አይነት የጥናት መንገድ ፕሮግራም ባደርግ ራሴን ወይም ምን አይነት ለውጥ ላመጣ እችላለሁ የሚለውም ደግሞ ተጨማሪ ጥያቄ ተደርጎ ይነሳል። ከዛ ባለፈ ደግሞ እንግሊዝኛ ቋንቋ መለማመድ እፈልጋለሁ፣ ነገር ግን የማውቀው ቋንቋ ብቃት እንኳ በአግባቡ practice የሚያደርግልኝ ሰው ስለሌለ፣ መለማመድ የሚያስችለኝ ሰው፣ ልምምድ የሚያስችለኝ ሰው ስለሌለ ቋንቋዬ ከዕለት ዕለት እየቀነሰ፣ ቃላቶቼ እየተረሱ፣ በምፈልገው መጠን ለውጡ እየመጣ አይደለም። ስለዚህ ምን ትመክረኛለህ እያላችሁ በተደጋጋሚ በ TikTok እንዲሁም በ YouTube ቻናላችን ለጠየቃችሁልኝ ሰዎች መልስ ይዤላችሁ ቀርቤያለሁኝ። ገሬ ነኝ። እንዴት ናችሁ? ከ Simple English። Thank you very much for joining me here። Subscribe ማድረግ፣ comment ማድረግ እንዲሁም ደግሞ like button ኑን በመጫን ፍቅራችሁን፣ ቤተሰባችሁን፣ ቤተሰብነታችሁን እንድታሳዩኝ እፈልጋለሁኝ። አመሰግናለሁ። እስኪ ልጀምርላችሁ። የእንግሊዝኛ ቋንቋ ደረጃሽ ምኑ ጋ ነው ያለው? የት ጋ ነው? በጀማሪ ደረጃ ነው ወይ? መካከለኛ level ላይ ነው ያለው ወይንስ ደግሞ advanced የሚባል ደረጃ ነው ያለው? የመጀመሪያው ጥያቄ መመለስ ያለበት ይህ ጥያቄ ነው። ምክንያቱም ደረጃችን ካላወቅን፣ አሁን ያለንበትን የቋንቋ level የምንለውን ነገር ካላወቅን ወደ ቀጣይ level ለመሸጋገር ፕላን ማድረግ አንችልም። ምክንያቱም we don't exactly know our current level, so we cannot really plan or design a lesson for the next level that we really want to reach። መድረስ የምንፈልግበት level ላይ በምን መንገድ እንደምንደርስ ለማወቅ ግራ ነው የሚገባን ማለት ነው። ስለዚህ የመጀመሪያው ስራ ምን ይሆናል ማለት ነው? Level ኣችንን እንወቅ። እንዴት ነው level ኣችሁን ልታውቁት የምትችሉ? በጣም አሪፍ። በዚህ ትንሽ የመስፈርት ልንገራችሁና ከዛ እናንተ level ኣችሁ መገመት ትችላላችሁ። ጀማሪ የሚባለው level፣ በመጀማሪ ደረጃ ላይ ያለ ተማሪ የቋንቋ ብቃቱ ጀማሪ የሚባለው ማንበብ መጻፍ ይችላል። ነገር ግን በሚጠበቅበት መጠን መናገር የሚፈልገውን ሀሳብ በደንብ አይገልጸውም። ወይም ደግሞ ጥርት ያለ አረፍተ ነገር አይደለም የሚያወራው፣ ዝም ብሎ ዝብርቅርቅ ያለ ነው። በመጻፍ ደረጃም ደግሞ ይጽፋል፣ ሀሳቦችን ማስቀመጥ ይችላል፣ ግን ዝብርቅርቅ ያለ ነው። ከዛም አልፎ ደግሞ ማንበብ መረዳት ሲባል ደግሞ ወይም በመስማት መረዳት ሲባል በፍጹም መረዳት ያቅተኛል፣ እቸገራለሁ ብሎ የሚያስብ ሰው በጀማሪ ደረጃ ልናስቀምጠው እንችላለን። Intermediate የሚባለው ወይም ደግሞ በመካከለኛ የቋንቋ ብቃት ላይ አለ የሚባል ሰው ደግሞ መረዳት ይችላል፣ ትንሽ ትንሽ መናገርም ይችላል፣ ማንበብም እንደዚሁ ይችላል። ነገር ግን completely እንደዛ ማድረግ አይችልም፣ ሙሉ በሙሉ መረዳት አይችልም። ወይንም ደግሞ 30% ይረዳል፣ ወደ 40% ይረዳል። ቀሪውን 70ና 60% ግን በመገመት ነው የሚሞላው ማለት ነው። በመገመት ነው የሚረዳው። ይህ በመካከለኛ ደረጃ ያለ የምንለው ሰው ነው። ሶስተኛው advanced level የሚባል ተማሪ ደግሞ advanced ነው ከተባለ አንድ ተማሪ የቋንቋ ንግግሩ ላይ ጥሩ መናገር ይችላል፣ ጥሩ መጻፍ ይችላል፣ ጥሩ ማንበብ መረዳትም ይችላል። ነገር ግን የ selection of vocabulary ው pronunciation ኑም በጣም አሪፍ አይደለም። Vocabulary አመራረጡ ደግሞ advanced የሆኑ vocabulary ዎችን ሳይሆን የሚጠቀመው basic የሚባሉ vocabulary ዎችን ይጠቀማል። ከዛ ውጭ ደግሞ በመረዳት ደረጃ በማድመጥ እና በማንበብ ደግሞ like 70ና 80% ይረዳል። ነገር ግን 20 እና 30% ቱን በመገመት ሀሳቦችን በማቀናጀት የመረዳት አቅም አለው ማለት ነው። ይህ ሰው advanced level ላይ ነው ያለ ብለን መናገር definitely እንችላለን ማለት ነው። ይህ rough የሆነ የኔ judgment ነው። በዚህ ምሳሌ ራሳችሁን መለየት ትችላላችሁ። ወደ ቀጣዩ point ስሻገር እንግሊዝኛ ቋንቋን ያለምንም አስተማሪ ቤትም መጥቶ በ VIP ፕሮግራምም ሳንመዘገብ ወይም ትምህርት ቤት ውስጥ ሳንሄድ፣ እዚሁ አዲስ አበባ ላይ ትምህርት ቤት አሉ የሚባሉበት ቦታ ላይ ሳንሄድ በራሳችን ጥሩ የቋንቋ ለውጥ ማምጣት ይቻላል ወይ ነው? አዎ ይቻላል። ይህ የመጀመሪያው ነገር ነው የምነግራችሁ። እንደሚቻል እርግጠኛ ሆኜ እነግራችኋለሁ። እንዴት ነው የሚቻለው ካላችሁ ደግሞ በጣም ቀላል ነው። የመጀመሪያው መስፈርት በጣም አስፈላጊው commitment የምንለው committed መሆን አለብን። ጥሩ ለውጥ ለማምጣት committed መሆን አለብኝ። ለራሴ ቁርጠኛ መሆን አለብኝ። ለራሴ ቃል ገብቼ ፕሮግራም አውጥቼ ፕሮግራም አፈጻጸሙን ደግሞ በደንብ የምከታተል ሰው መሆን መቻል አለብኝ። በየትኛውም ደረጃ ልትገኝ ትችያለሽ። ቤት ውስጥ በወሊድ ምክንያት ረዥም ጊዜ ቤት ውስጥ የተቀመጥሽ እህቴ ወይም ወንድሜ ደግሞ በቤት ውስጥ የ working from home ላይ ቤት የምትሰራ ከሆንክ፣ አሊያ ደግሞ ቢሮ ላይ ረዥም ጊዜ የምትቀመጡ እህቶቼ ወይ ወንድሞቼ ረዥም ሰዓት ኢንተርኔቱ በእጃችሁ ነው። ነገር ግን ትምህርት ቤት ካልሄዳችሁ፣ የሆነ ቦታ ሂጄ ቋንቋ ካልተማርኩ ምፈልገው ለውጥ አይመጣም ብላችሁ ነው የምታስቡ። ይሄ አይነት ነገር በጣም ስህተት ነው። So አሁን ከእናንተ የሚጠበቀው ምንድን ነው? የጥናት ፕሮግራም ታወጣላችሁ። በሳምንት 7 ቀን አለ። 5 ቀን ቢሮ ውስጥ ነኝ። ቢሮ ውስጥ ወይም ቤት ውስጥ 7 ቀን ነው የምቀመጠው። So በእያንዳንዱ ቀን ምን ማግኘት አለብኝ የሚለውን ነገር ለይታችሁ ማስቀመጥ አለባችሁ። ከዛ በፊት ምን ይሆናል? ክፍተታችሁን ለዩ። የእኔ ክፍተት ምንድን ነው? ቃላት በጣም ያጥሩኛል። ልናገር ስል ቃላቶች አይመጡም፣ active ሁነው። በጣም አሪፍ። ይሄ አንደኛው ይሆናል። ሁለተኛው ምናልባት pronunciation ላይ ክፍተት አለብህ ወይ? Pronunciation ላይ ክፍተት ያለበት ሰው pronunciation ክፍተቴ ነው ብሎ ይመዘግባል። ሲቀጥል አረፍተ ነገር አያይዞ ረዥም ሰዓት ለማውራት እቸገራለሁ አይደለ? በጣም አሪፍ፣ እሱም እናስቀምጣለን። ከዛ ሲቀጥል ደግሞ ምን ይሆናል? ይህ ሁሉ ተደማምሮ confidence በጣም አሳጥቶናል። ረጅም ጊዜ ካለማውራታችን የተነሳ፣ ከሰዎች ጋር ግንኙነት ስለሌለን የምናውቀውን እንግሊዘኛ እንኳ ተሳስቻለሁ አይነት ነገር፣ እርግጠኛ አይደለሁም፣ ተሳሳትኩ እንዴ? በተለይ ደግሞ በዙሪያችን ያሉ ሰዎች ፊታቸው ላይ የሆነ ነገር ካሳዩን ወይም ደግሞ የሳቅ አይነት ነገር፣ ቀልድ አይነት ነገር ካየን በቃ በእኔ ነው ወይም ደግሞ ስላልቻልኩ ነው፣ ስለተሳሳትኩ ነው ብለን ብዙ ጊዜ የመጋለጥ እድሉ አለን፣ የመገመት እድሉ አለን። ስለዚህ እንደዚህ እንዳንሆን እነኚህ ክፍተት area ዎችን ከለየን በኋላ ክፍተቶችን በየቀኑ እንመድባቸዋለን። ሰኞ ምንድን ነው የምሰራው? ማክሰኞ ምን ላይ ነው ክፍተት የምሞላው? ረቡዕ ምንድን ነው የምሰራው? ሐሙስ፣ አርብ፣ ቅዳሜ፣ እሁድ ምንድን ነው የምሰራ የሚለውን እንለያለን። ይህንን ከለያችሁ በኋላ በቀጣይ የሚሆነው vocabulary ያችሁ እየጨመረ ይመጣል። Pronunciation ኣችሁ እየተሻሻለ ይመጣል። አረፍተ ነገር አያይዞ ለማውራት የምታደርጉት መሞከር ጥሩ ነገር እየሆነ ይመጣል። ይሄ በድምሩ ምን ያመጣላችኋል? ትንሽ የ confidence ያመጣላችኋል። በራስ የመተማመን ስሜታችሁ ትንሽ level up ያደርጋል ማለት ነው። ትንሽ ከፍ እያለ ይመጣል። ያ ማለት መናገር ትችላላችሁ፣ ማውራት ትችላላችሁ። ይሄን ክፍተት ትንሽዬ ከሞላችሁ በኋላ next step የሚሆነው መጠቀም ነው። ማውራት ይኖርብሃል። Actually here የእንትን ያስፈልጋችኋል። English speaking partner ያስፈልገናል። እንግሊዝኛ ቋንቋ ሊያናግረን የሚችል partner ያስፈልጋል። እሱ ቢኖር ጥሩ ነው። ከሌለ ግን እነኝህን ክፍተት እየሞላችሁ ወደ መደበኛ የቋንቋ ትምህርት ቤቶች join ማድረግ ትችላላችሁ። ይሄ ካልሆነ ደግሞ በቀላሉ በራሳችሁ practice የምታደርጉባቸውን application ኖች በማውረድ ወይንም ደግሞ ከዛ በዘለለ ፊልሞችን በማየት፣ በመገመት፣ በመረዳት፣ ፊልሞችን አይታችሁ ከጨረሳችሁ በኋላ retell በማድረግ፣ ለራሳችሁ retell ማድረግ practice አድርጉ። ደግሞ በመናገር ታሪኩን ማለት ነው። ወይም አጫጭር story ዎችን online Google በማድረግ ታወጣላችሁ። ያንን story ለራሳችሁ መንገር፣ በተደጋጋሚ ለራሳችሁ በመናገር practice ማድረግ ትችላላችሁ ማለት ነው። ይሄ ለምንድን ነው የሚጠቅመን? Vocabulary ዎችን እንድናቅ፣ pronunciation ኣችን እንዲሻሻል፣ አስተማሪ ቀጥሮ የትምህርት ሂደቶችን ለመከታተል መሞከር በጣም ጥሩ ነገር፣ የሚበረታታ ነገር ሆኖ ለለውጥ ግን guarantee አይሆናችሁም። ብዙ ጊዜ እንግሊዝኛ ቋንቋ እየሰለጠንን በምንፈልገው ደረጃ ለውጥ ማናመጣም ለዛ ነው። በራሳችን ማገዝ ያለብንን ነገር checklist በማዘጋጀት ማገዝ አለብን። ከአስተማሪው የሚጠበቅ ነገር ደግሞ ይኖራል። ያንንም እንከተላለን። አብዛኞቻችሁ ስትጀምሩ ፈጥናችሁ የመጀመር፣ ቆርጦ የመነሳት ስሜት አላችሁ። ነገር ግን በመሀል ላይ በብዙ reasons፣ social reasons ሊሆን ይችላል፣ stuck የማድረግ አይነት ነገር፣ በፈለጋችሁት pace አትሄዱም። ፍጥነቱ ብዙም እየሆነ አይደለም። ስለዚህ እንደዛ እንዳትጋለጡ በጥሩ motivation whole month መቀጠል መቻል አለባችሁ ማለት ነው። Whole month በዛ መንገድ ከቀጠላችሁ ጥሩ ለውጥ ማምጣት ትችላላችሁ። ደግሞ እንደነገርኳችሁ ሁሌም እንደምለው life, I mean እንግሊዝኛ ቋንቋ it's lifelong journey ነው የሚባለው። በሙሉ ህይወታችሁ እድሜ ዘመናችሁን ሁሉ እያሻሻላችሁ improvise እያደረጋችሁ የምትሄዱበት ሂደት ነው። የሂደት ጉዳይ ነው። ስለዚህ you don't need to give up some time ማለት ነው። የሆነ ሰዓት ላይ ማቆም የለብንም። ባነበብን ቁጥር፣ ብዙ ፊልሞችን ባየን ጊዜ፣ እንዲሁም ደግሞ practice በተለይ ደግሞ ባደረግን ቁጥር ንግግራችን እየተሻሻለ እያደገ በደንብ የመሄድ እድል ይኖረዋል ማለት ነው። እውቀትና የእንግሊዝኛ ቋንቋን ክህሎት እነቱን መለየት መቻል አለብን። እውቀትነቱ grammatical structure ኡን፣ ሰዋሰዋዊ ህጉን እንዴት እንደሚዋቀር፣ እንዴት እንደሚነገር መለየት እውቀቱ ሊሆን ይችላል። ነገር ግን ያን አውጥቶ መናገር ደግሞ skill ነው የምንለው፣ skill part ኡ ነው። ስለዚህ skill ኡን ወደ skill መቀየር ነው ብዙ ሰው ችግር ያለበት። ዛሬ ላይ ያውቃል እኮ እንደዛ እንደሚባል እንደዛም እንደማይባል ማለት እንደሌለበት ያውቃል። ነገር ግን practically ግን ራሱ ይጠቀመዋል በተሳሳተ መንገድ፣ like common mistakes የሚባሉ ነገሮች እንጠቀማለን። ወይንም ደግሞ እናገራለሁ ብለህ ባቀድከው ልክ አትናገረውም በምታውቀው ልክ፣ ምክንያቱም skill ኡ ላይ ትንሽ ወደኋላ ብለሃል ማለት ነው። እሱን ለማፍጠን፣ እሱን የተሻለ ወደፊት ለመግፋት በጣም ብቸኛ መንገዱ የሚሆነው practice every day ነው የምንለው። Practice every day። የሚያለማምደኝ ሰው የለም የምትል ሰው በጣም ቀላል ነገር ልንገርህ። መጽሐፍ ቤት ላይ ያለውን library shelf ላይ ያለውን መጽሐፍ፣ አንድ እንግሊዝኛ መጽሐፍ አንሳና out loud በጣም ማንበብ ጀምር። Reading ማለት ነው። በጣም loud እያደረግክ ድምፅህን እንደ ጋዜጠኛ ምናምን እያሰማህ ማንበብ ብትጀምር በእርግጠኝነት ነው ምነግርሽ፣ በእርግጠኝነት ነው ምነግርህ፣ 3-4 days later የሆነ ለውጥ ታያለህ በራስህ ላይ። ከ3 ከ4 ቀን በኋላ የሚገርም ለውጥ ነው የምታይ። ምክንያቱም practice እያደረግክ ነው። ልክ አእምሮህ የሚረዳው እየተናገርክ እንደሆነ አድርጎ ነው የሚረዳው። አእምሮህ የሚያስበው ልክ ንግግር እያደረገ ነው ብሎ ነው የሚያስበው። ስለዚህ በዛ መንገድ ራስን ምላስን ማቀለጣጠፍ ይቻላል። አእምሮ ያዘዘውን ምላስ ለመናገር ነው ሲያቅተው የምናይ ብዙ ጊዜ። ስለዚህ ምላሳችን ዝም ስላለ ወይም የአማርኛው ቋንቋ dominate ስላደረገ እንግሊዝኛ ስለማናወራ ነው። በዛ መንገድ አንደኛው ክፍተት ይፈጠራል። ስለዚህ reading out loud any text that you find right in your bookshelves በጣም ቆንጆ ይሆናል ማለት ነው። ሌላኛው ሊሆን የሚችለው ደግሞ ፊልሞችን በማየት፣ እንደነገርኳችሁ ቀደም ሲል reading ማነው ፊልሞችን እናያለን። ነገር ግን እነሱን ደግሞ retell ማድረግ፣ ታሪኮችን መተረክ፣ የፊልሙን አጠቃላይ ጉዳይ ለራሳችን መግለጽ መቻል። እንደዚህ ስናደርግ ከፊልሙ የሰማናቸውን በጣም ጠቃሚ vocabulary ዎች፣ expression፣ sentence ኦች ምናምን በደንብ ማውራት practice ማድረግ እንችላለን። በዚህ መንገድ ብታደርጉ በእርግጠኝነት ጥሩ ለውጥ ታመጣላችሁ። 3 ወር ከኔ ጋር እንግሊዝኛ ቋንቋ እየሰለጠናችሁ ያላችሁ፣ ማለትም በ YouTube channel ለ3 ወር አብረን የምንዘልቅ ልጆች ጥሩ progress ይኖራችኋል ብዬ ተስፋ አደርጋለሁ። በጣም ቆንጆ ነው። ቀጥሉ። You don't need to give up and I hope the future is going to be really brighter, and thank you very much. Don't forget to subscribe and like and put the comment in comment sections. Thanks a lot. I'll see you next time. Bye bye.